አርት 168 ሀረር ከተማ ተገኝቷል። እኛም እዚህ አደጋ ሀረር ሙዚየም እንገኛለን። መሐመድ ዞር ዞር እያለ ያስጎበኘናል። አብራችሁን ቆዩ።
ከ500 ዓመት ዕድሜ ያስቆጠረ ቤት ነው። ጥንታዊ ባህላዊ ቤት ነው ማለት ነው። እና ወደ ቤቱ ስንገባ ቤቷ ስሪቱ metal free ነው፣ odor free ነው። All the weather house ነው። ምንም metal ነክ ነገር ምንም ንክኪ የለውም። በድንጋይ በኖራና በጭቃ ነው የሚሰራው ማለት ነው፣ እንደምታዩት ማለት ነው። እና ወደ ውስጥ ስንገባ ደግሞ መጀመሪያ ላይ የምናየው አምስት መደባዎች አሉ። አምስት መደብ መቀመጫዎች ማለት ነው። እነኚህ ራሱ የራሳቸው መልእክት አላቸው። እዚህ ጋር ስንጀምር እዚህ ጋር ያለው አሚር ነደባ ይባላል። የቤቱ አባወራ የሚቀመጥበት ቦታ ነው። እዚህ ጋር ነው የሚቀመጠው ማለት ነው። እዚህ ጋር ደግሞ ስንመጣ ግዲር ነደባ እንለዋለን። በእስልምና ትምህርት ላይ፣ ሃይማኖት ላይ ትልቅ ደረጃ የደረሱ ዑለማዎች፣ ትላልቅ ሰዎች እዚህ መደባ ላይ ይቀመጣሉ ማለት ነው። እዚህ ጋር ደግሞ ጢት ነደባ፣ ጉቲ ነደባ ይባላል። ትናንሾች ሰዎች፣ ወጣቶች፣ ህፃኖች ምናምን እዚችኛው ቦታ ይቀመጣሉ ማለት ነው። እዚህ ጋር የምናያቸው አልባሳቶች ያው አጥላስ ይባላል። ባህላዊ አልባሳት ነው። ሴት ልጅ፣ ወጣት ሴት ልጅ የምትጠቀመው ለሰርግ ሰዓት የምትጠቀመው አልባሳት ነው። ይሄ ልብስ ያው ሙሽሪት ነው የምታደርገው። ወጣት ልጅ፣ ሴት ልጅ ለትዳር ስትደርስ ትዳሯ ሰዓት የምትጠቀመው ልብስ ነው። ስሙም አጥላስ ይባላል ማለት ነው። አሁን እዚህ ጋር እንደምናየው ይሄኛው ሱሪ ማለት ነው። እዚህ ጋር የምናየው ሱሪ ይሄ ወጣት ልጃገረድ ሴት ልጅ ለትዳር የታጨች ሴት ልጅ ታደርገዋለች። ምክንያቱም መንገድ ላይ ስትሄድ ማለት ነው ይሄን ሱሪ ስታደርግ ማንም ወንድ አይናገራትም፣ ለከፋም አያደርግም። ምክንያቱም የታጨች ሴት ነች፣ ለትዳር እጩ ስለሆነች ሳይናገራት ይሄዳል ማለት ነው።
በዚህ ቀለም ብቻ ነው የሚሰራው ይሄ ልብስ?
አዎ፣ ይሄ አሁን ያለ እዚህ ጋር ማለት ዲዛይኖች ይሄ አይነት ዲዛይን ሆኖ በተለያዩ እንትኖች ይሰራሉ ማለት ነው። እዚህ ጋር ያለው አልባሳት ጠይራዝ ይባላል። እናቶች የሚጠቀሙት አልባሳት ነው። አሁን ለምሳሌ አንድ እናት ሰርግ ሲሄዱ ይሄ ልብስ አድርገው ነው የሚሄዱት። አሁን ስናየው እዚህ ጋር ቀይ ነው፣ በታች በኩል ደግሞ ጥቁር ነው። Maybe እዛ ሰርግ ፕሮግራም ላይ ያሉ ወይ ደስታ ፕሮግራም ላይ ceremony ላይ ያሉ ወይ ጎረቤት ወይ ዘመድ አዝማድ ሰው ከሞተ ራሱ ማለት ነው ተደውሎላቸው ለቅሶ ሲነገራቸው አገሌ ሞተዋል ለቅሶ ድረሱ ሲባሉ ቤት ሄዶ ልብስ መቀየር አያስፈልጋቸውም። ይሄ ራሱ ልብስ ምንድነው? Double face ነው። ይሄ ልብስ ይገለብጡታል። ሲገለብጡት ልክ እንደዚህ ሙሉ ለሙሉ ጥቁር ይሆናል ማለት ነው። እና በአንድ ልብስ ሁለት ገጽታ ልብስ ነው ማለት ነው። ይሄኛው እዚህ ጋር የምናየው ማለት ነው። እና ስሙም ጠይራዝ ይባላል ማለት ነው።
ይሄ ልብስ እስካሁን ድረስ እየተለበሰ ነው ወይስ በፊት ነበረ?
አሁንም ድረስ እናቶች ይለብሳሉ። ይሄን የሚያደርጉት እናቶች ነው። ወደዚህ ስመጣ ደግሞ እዚህ ጋር ቁርአኖች አሉ፣ የተለያዩ ቁርአኖች በእጅ የተጻፉ፣ እንደዛውም የሰለዋት መጽሐፍቶች፣ የመውሊድ መጽሐፍቶች አሉ ማለት ነው። እነኚህ የተቀመጡበት አራት ማዕዘን ልክ እንደ ሳጥን የተሰሩ እንትኖች አሉ። ጣቄት ይባላል። እነኚህ ራሱ መልእክት አላቸው የራሳቸው። ይሄ እንትኑ ማለት ነው አራት ማዕዘኑ ልክ ቀብር ሲቆፈር ማለት ነው በሙስሊሞች ዘንድ ወደ ጎን ይቆፈራል። በዚህ አይነት ዲዛይን ማለት ነው። ልህድ ይባላል። አሁን ለምሳሌ የሆነ ቤት ውስጥ እዚህ ቤት ባለቤት ከውጭ ተበሳይቶ ልክ ሲመጣ ፊት ለፊት የሚታየው ምንድን ነው? እነኚህ ሁለቱ ነው የሚታዩት። ምንድነው? ነገ ሞት እንዳለበት ያስታውሰውና ንዴቱን ረስቶ እንዲረጋጋ ያደርገዋል ማለት ነው መልእክታቸው። ሌላ ደግሞ እንደጠቀስኩት ቁርአን ይቀመጥበታል ማለት ነው። እዚህ ጋር ደግሞ ሶስት አሉ ትናንሾች ጥሊጣቄት ይባላሉ። እነኚህ ሶስቱ መልእክት አላቸው። ወንድ ልጅ ትዳር ሲያከናውን፣ ጋብቻ ሲያከናውን፣ ሴት ልጅ ሲያገባ የትዳራቸው ጋብቻ የማህር ወረቀት፣ የጋብቻ ወረቀት አለ። ያ ወረቀት እዛ ጋር ያስቀምጣል።
የተፈራረሙበት ወረቀት ማለት ነው።
የጋብቻ ወረቀታቸው ማለት ነው። ማህር ይባላል። የማህር ወረቀቱን እዛ ጋር ያስቀምጣል ማለት ነው። Maybe ከነሱ መሀል ራሱ ጥል ካለ ወይ በፍቺን ሰዓት በሀድቢ ፈታኮሽ ይባላል ወይ ሁለት ኮትቤ ሽሽቲ የሚባል አለ። በአንዴ ሁለቴ ሶስቴ ፈታዎች ካለ ሙሉ ለሙሉ በቃ ትፈታለች ማለት ነው። ትዳራቸው እንትን ይላል፣ ይቋረጣል ማለት ነው። እነኚህ ደግሞ ስፌቶች product ኦች የምናያቸው የሀረሪ ወጣት ሴቶች product ናቸው። የሀረሪ ወጣት ሴቶች በስፌት እንደዛም በቆዳ ስሪት በተለያዩ ይታወቃሉ ሀረሪያኖች። እነ ቤቱን ራሱ ውብ የሚያደርጉት የሀረር ሴቶች ናቸው ማለት ነው። እናቶቻችንና ወጣት ሴቶች ቤቱን እንደዚህ የሚያስውቡት ማለት ነው።
በተለምዶ ሰፌዶችን ስናይ በዚህ አይነት ወይ ደግሞ ከዚህ ትንሽ በሰፋ መልኩ ነው። ይሄኛው ግን ከዛም የተለቀ ነው እና ሌላ አገልግሎት አላቸው ከቤት ከማስጌጥ ውጭ እነዚህ ሰፌዶች?
አሁን ይሄኛው አንደኛው ለቤት ለማስጌጥ ይጠቀሙታል።
ሌላ ደግሞ በየመጠናቸው አሁን ለምሳሌ የእንጀራ የሚያስቀምጡበት አለ፣ እንደዛም ትናንሽ ነገር የሚያስቀምጡበት አለ። Ceremony ሲኖር አሁን እና የገበታ ፕሮግራም ሲኖር ያን ሰዓት ይሄ ክዳን ያው ልክ ይሄ ጥቁር የምናየው አለ አይደለ? ከላይ ይሄ ጥቁር ሳህን ትልቁ ለሱ ክዳን የሚጠቀሙበትም አለ ማለት ነው፣ በየስፌታቸው ማለት ነው። እነኚህ ደግሞ ጥቋቁር የምናያቸው ገበታ ይባላል። በእንጨት የተሰሩ ናቸው። አንደኛ ለመብያ ይጠቀሙበታል፣ ለምግብ ይጠቀሙበታል እንደ ሳህን። ሌላ ደግሞ decoration ናቸው። ቤቱ እንደምናየው ያስውባሉ ማለት ነው። እዚህ ጋር ደግሞ ወለሉ ስንመጣ እዚህ ጋር የሚቀመጡ ሰዎች አሉ። አሁን ምንም ትምህርት ያልተማሩ ምንም እውቀት የሌላቸው ሰዎች እዚህ ጋር ይቀመጡና ቅድም አምስት መደባ ላይ የሚጠቀሙ ሰዎች የሚቀመጡ ሰዎች ለነሱ ቡና ሻይ ceremony ይቀዳሉ ማለት ነው። ከዛ በኋላ ያን ልጅ አሁን ለምሳሌ እዚህ ጋር ሻይ የቀዳው ልጅ እናት ስታየው በማግስቱ እንዲቀዳ አትፈልግም። ምክንያቱም መሀይምነትን ለመቅረፍ ተብሎ በማግስቱ ምን ታደርጋለች? ቀጥታ ትምህርት ቤት ትወስደዋለች። ከዛ በኋላ ትምህርት ቤት ይገባል ማለት ነው። እና በዛ አይነት coffee ceremony እያደረገ እነሱን ይንከባከባል ማለት ነው። እዚህ ጋር ያልተማሩት ማለት ነው። እና እዚህ ጋር እንደምናየው ጦር አለ፣ ጋሻው አለ። እዚህ ጋር ይሄ ጦር ሲቀመጥ አሁን ጫፉ ስለት ያለው ቦታ ወደ ታች ተገልብጦ ነው የተቀመጠው። መልእክት አለ። ይሄ የሚያሳይ ምንድን ነው? አገሪቷ ሰላም ነች ለማለት ነው። ያኔ ሲጠቀሙበት ማለት ነው። ይሄ ጦር ወደ ላይ ጫፉ ስለት ያለው ወደ ላይ ከሆነ ምንድን ነው? አገሪቷ ላይ ችግር አለ ማለት ነው። ሰላም አይደለም ማለት ነው። ቢያንስ ችግር ካለና ወዲያውኑ ራሱ የቤት አባወራና ከተባለ አሁን በብዛት እዚህ ጋር የሚቀመጠው የቤት አባወራ ስለነበር ይሄን ጦሩን ይዞ ውጊያ ካለ ለውጊያ ይንቀሳቀሳል ማለት ነው። እና ከዛ ወደዚህኛው ክፍል ስንመጣ ደግሞ እዚህ ዴራ እንለዋለን ወይንም ክርተል ለሁለት ነገር ያገለግላል። አንደኛ ነገር ልክ honeymoon ቤት ነው። ሙሽሪት ከሙሽራ ጋር honeymoon ቤታቸው ጨጉላ ቤታቸው ነው። ሁለተኛ ደግሞ ለሴት ልጅ ልጇን ስትገላገል ልጇን ስትወልድ ማለት ነው የመጀመሪያ ልጇን እናቷ ቤት ነው የምትታረሰው፣ እዚህ ትሆናለች ማለት ነው። እዚህ ጋር ደግሞ ቀዳዳ አለ። ይሄ እዚህ ጋር የምናየው ቀዳዳ አሁን ሴት ልጅ ስትታረስ በዚህ በኩል እንገባለን። ውስጥ ስትቀመጥ ወንድ ጠያቂዎች ወንድሟ ዘመድ አዝማድ ካልሆነ በስተቀር normal ወንዶች ሲመጡ ውስጥ አይገቡም። መጥቶ በዚህ ቀዳዳ ነው እሷን አይቶ አናግሮ ጠይቋት የሚሄዱት ማለት ነው። ሌላ ደግሞ ሙሽሪት ከሙሽራ ጨጉላ ቤት ሲጠቀሙ እዚህ ቤት ውስጥ ይጠቀማሉ። እዚህ ጋር ያው አለንጋ ይቀመጣል። አለንጋውም እዚህ ጋር ያው የምናያት እቺ አለንጋ ሙሽራው የሚይዛት አለንጋ ነች። እቺ አለንጋ አሁን እዚህ ጋር ያለችው አለንጋ እዚህ ተንጠለጠለች ማለት red line በራ ማለት ነው። ምክንያቱም አደጋ ምልክት ነው። ማንም መግባት አይችልም። ሙሽራ ከሙሽሪት ጋር ጨዋታ ይዟል ማለት ነው። እቺ አለንጋ ስትወርድ ነጭ በርቷል፣ line በርቷል ማለት ነው። መግባት ይቻላል። ስለዚህ አሁን ስለሌለች እኛ መግባት እንችላለን ማለት ነው።
ሙሽሮች ሲሆኑ ብቻ ነው አለንጋዋን የሚይዛት? እዚህ ጋር
ሙሽራ ነው እቺን አለንጋ የምጠቀምባት ሰርጉ ሰዓት።
ለምን ያህል ጊዜ?
ሰርጉ ሰዓት አሁን ለምሳሌ ጋብቻ 3 ቀን ceremony ም አለ፣ አንድ ቀን ceremony ም አለ። በየቤተሰቦቹ እንትን ነው ceremony እና ያን ሰዓት ይሄንን ይይዛታል ማለት ነው። ሰርጉ ቀን እቺን ይዞ ባህላዊ ልብሱን ይለብሳል፣ ኮፊያውንም ያደርግና ሙሽሪት ቤት ሲሄዱ ይሄንን ይዞ ይሄዳል ማለት ነው።
ሙሽሪት ካገባች በኋላ ቤተሰቦቿ ቤት ነው የምትቆየው ማለት ነው።
ካገባች በኋላ ለምን ትዳራቸውን ሲመሰርቱ ይዟት ይሄዳል አይደለ? ከዛ በኋላ ይሄን አለንጋ ራሱ እዛ አዲስ ሙሽራና ሙሽሪት ስለሆኑ ጠያቂ ሲመጣ ለተወሰነ አንድ ሳምንት ያህል አለንጋውም እሱ ጋር ይቀመጣል። ምክንያቱም በሰርግ ላይ ጠርቷቸው የቀሩ ጓደኞቹ ሲመጡ በዚህ አለንጋ ይገረፋሉ። አንዴ ምንድነው የእሱ ጋብቻ ስላከናው እሱ ቦታ እነሱ እንዲደርሳቸው ማለት ነው።
አሁን ይሄ ባህል አለ ወይስ ቀርቷል?
አለ still አሁን አሁን ይደረጋል ማለት ነው።
አሁን የሚደረግ
አሁን ወደ
እስቲ ይቺን ሊያት ማየት ይቻላል አይደል?
ይቻላል።
እሺ፣ እንግባ።
እሺ፣ ወደ ጨጉላ ቤት እንገባለን። ጨጉላ ቤት የሚገለገሉበት እዚህ ቦታ ነው ማለት ነው።
ሙሽሮቹ የሚተኙበት ማለት ነው።
ሙሽሪትና ሙሽሪት የሚተኙበት ማለት ነው። ያው ይሄኛው ምንጣፍ የምናየው እዚህ ያለው ዘመናዊ ምንጣፍ ነው። ይሄ ደግሞ traditional ምንጣፍ ነው። ይሄኛው ባህላዊ ምንጣፍ ማለት ነው። እንደምናየው በጭድ ነው የሚሰራው። ልክ አዎ፣ በጭድ ነው። ልክ እንደ cotton ነው ራሱ ስታየው በጣም comfortable ነው። አሁን ይሄ ከላይ ያለው ምንጣፍ አለ አይደል? ይሄ normal ምንጣፍ ነው። ሙሽራ ከሙሽሪት ጋር ያው ሲተኙ ይሄኛው ይገለበጣል ማለት ነው።
ለምንድን ነው የሚገለበጠው ይሄኛው?
አሁን የላይኛው ነው አይደለ? ፊት የላይኛው ገጽታ ነው አይደለ? ይሄ የምናየው ታችኛው ደግሞ የታችኛው ገጽታ ነው። ምክንያቱም እንዳልሽው ልክ ራሱ ሲተኙ በታችኛው ገጽታ ነው ተገልብጦ የሚተኙት። Maybe ደም ራሱ ነገር ካለ ራሱ ከተበላሸ የዋና የፊተኛው ገጽታ እንዳይበላሽ ተብሎ ማለት ነው። ከዛ በኋላ ሲመለስ በላይኛው ገጽታ የፊተኛው ገጽታ ምንም ነገር ደም ራሱ የሚባል ነገር አይታይም። ልክ ዳይፐር እንዴት ነው እንደዛ ማለት ነው።
አይታጠብም ማለት ነው።
አይታጠብም። አሁን ራሱ ደሙን ራሱ እንትን ይለዋል። ምንም ነገር የሚጎላ ነገር የለም ማለት ነው። እዚህ ጋር ደግሞ የምናየው መጽሐፍ የሚጠርዙበት የነበረ ድሮ በዚህኛው ነበር መጽሐፍ ሲጠርዙ። አሁን የራሱ አይሸዋ ይሄኛው ይሽከረከራል። እየተሽከረከረ ወደ ላይ እንትን እየተነሳ እዚህ ስር እያስገቡ ማለት ነው። አሁን አይሻ እንትን እየመለሽ ነው።
አሁን ጠበቀ።
አዎ ጠበቀ። አዎ እያላላ ከዛ አስገብቶ እያጠበቁ ምን እያለ ይሄን እያሽከረከሩ ማለት ነው።
እንዴት ነው ታዲያ የሚጠብቀው? ማጣበቂያ ምን ይጠቀማሉ?
አሁን መጽሐፍን ትንሽ ሽፋኑ አለ በዚህ ጋር እያደረጉ እንዲይዝላቸው እነሱ በአጠቃቀማቸው የራሱ እንትን አለው። እንዴት እንደሚጠረዝ የሚጠረዝበት ራሱ ትምህርት አለው። ሳይበላሽባቸው በዚህ profession የሆኑ ሰዎች ናቸው ይሄን የሚሰሩት። Normal አሁን ይሄን እሰራለሁ ካልኩ አልችልበትም። ግዴታ profession መሆን አለብኝ። እዚህ ስሪት ላይ ባለሙያ መሆን አለብኝ።
ራሳቸው ባለሙያዎቹ ናቸው አለ። እዚህ ባለሙያዎቹ አሉ።
ባለሙያዎች አሉ፣ አሁን ድረስ የሚጠርዙ አሉ ማለት ነው።
በዚህ ነው የሚጠርዙት አሁን ወይስ ዘመናዊ ማሽን አለ?
አዎ በዚህ አይነት አሁን ይሄኛው በዚህ የሚጠርዙም አሉ።
አሁንም ድረስ?
አዎ አሁን በዘመናዊ መልክ የሚጠርዙ አሉ ማለት ነው። ሁለቱም ይጠቀማሉ። ይሄ ራሱ እንጨቱ size አለው፣ ትናንሾች አሉ፣ ትልቅም አለው ማለት ነው። ይሄ ትልቁ ነው ማለት ነው። እነኚህ ፋኖስ የሚመስሉ ነገሮች መብራት ሲጠፋ ጊዜ የሚገለገሉበት ልክ እንደ ሻማ የሚጠቀሙበት ናቸው። ሌላ ደግሞ እዚህ ጋር የምናየው የተለያዩ ምግብ ሲሰራ እንደ ማንኪያ ማማሰያ የሚጠቀሙባቸው በየ size ኣቸው ይለያል። እዚህ ጋር ያለች ደግሞ ቀራይፍ ይባላል። ይሄኛው ጫማ ነው። በሀረሪዎች ዘንድ ያው ቀደምት በስልጣን ደረጃ ላይም ሀረሪዎች ቀደምት ነበሩ። ጫማ ራሱ ያኔ ጫማ ባልኖረበት ጊዜ ሀረር ላይ ጫማ ነበር። በዚህ አይነት መልክ በእንጨት እየሰሩ ይጠቀማሉ ማለት ነው። ሰላት ሲደርስ ውዱ ለማድረግም ይሄን ጫማ አድርጎ ይጠቀማሉ። ጣታቸውን እዚህ ጋር አስገብቶ ይለብሱታል ማለት ነው።
ይሄ ለወንድም ለሴትም የሚሆን ጫማ ነው።
ለሴቶች ይለያል። እችኛው አሁን የሴት ነች። እስኪ ሞክሪ እስኪ። እችኛው ጠፍጣፋ አዎ ትንሽ ነች፣ የሴቶች ነው።
ትንሽ ትመስለኛለች። ይሄ ሳይሆን አይቀርም።
ይሄ ደግሞ ትልቅ ያለው ወፈር ይላል። በየ size ኡ የወንዶች አለ ማለት ነው።
ይሄን አድርገው ግን መራመድ ይችላሉ።
አዎ እንደዛ በጣታቸው ይዞ ይራመዳሉ ማለት ነው። እና በእንጨት ነው የሚሰራው። ቅድም እንደጠቀስነው በእንጨት ስራ፣ በቆዳ፣ በስፌት ስሪት ይታወቃሉ ማለት ነው። እነዚህም የእንጨት ስራ አሻራቸው ነው ማለት ነው።
ይሄ የወንዶቹ ነው።
አዎ
የወንዶቹ ለምንድን ነው እዚህ ጋር እንደዚህ አይነት ነገር ያላቸው?
አሁን በ size ኡ ላይ የሴቶች flat ነው፣ የወንዶች ተለቅ ይላል።
አሁን ጊዜው ተገላቢጦሽ ሆኖ የሴቶች ተለቅ ይላል፣ የወንዶች flat ነው።
ለመለየት ማለት boots አይደል? እና እነዚህ በእንጨት የሚሰሩ ጫማዎች ናቸው ማለት ነው። ከዛ ደግሞ በመቀጠል እዚህ ይሄኛው ቁጢ ቀላ ይባላል። ፎቅም ነው። ድሮ ማለት ነው ሀረሪዎች አርሶ አደሮች ነበሩ። እርሻቸው ላይ ጥሩ ምርት የሚሰሩት ምርቶች አምጥቶ እዚህ ነበር የሚያስቀምጡት። ቁጢ ቀላ ይባላል። እዚህ ያከማቻሉ። ልክ እንደ store ይጠቀሙበታል። እና ገበያ ላይ ጥሩ እህል ነገሮችን ምርቶች ማለት ነው ጥሩ ዋጋ ሲያወጣ ያ እህልን ይዞ ምን ያደርጋል?
እህልን የመሰሉ ምርቶች
ወደ ገበያ አውጥቶ በጥሩ ዋጋ ይሸጣሉ ማለት ነው። ሌላ ደግሞ በሀረሪዎች ዘንድ ወላጅና ልጅ አንድ ላይ አይተኛም። የራሳቸው ልጅን ራሱ ማለት ነው።
የራሳቸው ልጅ
አሁን ለምሳሌ እዚህ ጨጉላ ቤት ቅድም እንዳልነው እዚህ እናቶች ወላጅ ከሆነ ልጅ ወይ እዛ ሊተኛም ይችላል ወይ እዚህም ሊተኛ ይችላል ማለት ነው። ምክንያቱም ከወላጅ ጋር ልጅ ተለያይቶ መተኛት ስላለበት ማለት ነው። ሌላ ደግሞ እዛ እህላቸውን ሲያስቀምጡ እዛ እህል ላይ ገበያ ጥናት አድርጎ ጥሩ ዋጋ ሲያወጣ እህላቸውን ይዞ ወደ ገበያ አውጥቶ ይሸምታሉ ማለት ነው፣ ይሸጣሉ ማለት ነው። ሌላ በአሁኑ ሰዓት ግን እንደ መተኛ bedroom ሆኖም እያገለገለ ይገኛል ማለት ነው።
ልጆች ከስንት ጊዜ ጀምሮ ነው መተኛት የሚያቆሙት ከወላጆቻቸው ጋር?
ልክ ልጅ ራሱ ከተወለደ በኋላ ልክ የመጀመሪያ እኮ ህፃን እያለ እናቱ ጋር ነው የሚቆየው። ከዛ ራሱን ለማወቅ እንዲህ አደግ ሲል ከዛ በኋላ ራሱን ለብቻው ይተኛል ማለት ነው። ከላይ የምናያቸው እንጨቶች አሉ። እነኚህ እንጨቶች ራሱ ከመሰረቱ ሲሰሩ ጎዶሎ ናቸው። መልእክትም አላቸው።
ጎዶሎ ቁጥራቸው ማለት ነው።
ቁጥራቸው ወይ ሲሰሩ 5፣ 7፣ 9፣ 11 ይሆናሉ። ጎዶሎ ናቸው ማለት ነው ሲሰሩ ራሱ ማለት ነው። ምክንያቱም የራሳቸው መልእክት አላቸው። ለሁለት ነገር ያገለግላል። አንደኛ እቺ ዓለም ጎዶሎ ነች ለማለት ነው። ሁለተኛ ደግሞ ዊትሪ የምንለው አለ ሰላት ላይ፣ ያም ጎዶሎ ነው የሚሰገደው። ሶስተኛ ደግሞ እዛ ላይ ምንጣፍ ይቀመጣል እዚህ ላይ ማለት ነው። እዚህ ላይ ምንጣፍ ሲቀመጥ አሁን ለምሳሌ እዚህ ላይ ሁለት ምንጣፍ ካለ እዚህ ቤት ውስጥ ለትዳር ዝግጁ የሆነች ወጣት ልጃገረድ ሴት አለች ማለት ነው። ምንጣፍ ከሌለስ ምንም ሴት የለም ማለት ነው፣ ለእጩ የምትቀርበው ማለት ነው። እዛ ላይ አሁን ለምሳሌ ሶስት ምንጣፍ ካለና የሆነ ሴት አለ ወይስ የለም ለማለት ከውጭ እንግዳ ቢመጣ ራሱ ልክ ሲመጣ እዚህ መደባ ላይ ሲቀመጥ አይኑን ከፍ አድርጎ ወደ ላይ ሲያይ እዛ ላይ ምንጣፍ ካለ ምንድነው እዚህ ቤት ውስጥ ለትዳር የምትሆን ወጣት ሴት አለች ማለት ነው። ከዛ በኋላ ሄዶ ከፈለገም ለልጁ በክብር መጥቶ ይጠይቃል። ከዛ በኋላ ስትዳር ራሱ ያ ምንጣፍ ይዛ ምንጣፏን ራሷ ትሄዳለች ማለት ነው። ለዛ ይጠቀሙበት ነበር።
ስለዚህ እዚህ ቤት ግን ምንም የሚዳር ሴት የለም ማለት ነው።
አሁን ምንጣፍ እዚህ ላይ ምንም ስለሌለን ለትዳር የደረሰች ሴት ስለሌለን ነው ማለት ነው።
የለም ማለት ነው።
አዎ የለንም ማለት ነው። እዚህ ጋር ደግሞ የምናያቸው አፍላሉፋ የሚባሉ እንትኖች አሉ። እዚህ ጋር እነኚህ የሚያገለግሉት የራሳቸው እንትኖች አላቸው። አንደኛ ይሄኛው እዚህ ጋር የምናየው የተለያየ እንትን አለ፣ ሳንቲም የሚቀመጥበት አለ፣ መድኃኒት የሚቀመጥበት አለ። ልክ እንደዛም የመሬት ታክስ የሚከፍልበት የግብር ወረቀት የሚጠቀምበት አለ። እንደዛም ጌጣጌጥ ወርቅ ምናምን የሚጠቀምበት አለ። አራቱም የተለያዩ እንትኖች ናቸው ማለት ነው። እና እዚህ ጋር ያለው ስፌት ደግሞ ራሱን የቻለ መልእክት አለው። አሁን ይሄኛው ስፌት እንዲህ ተቀምጧል አይደለ? ይሄ ስፌት ተነስቶ እንዲህ ተገልብጦ እንዲህ ሲቀመጥና ወደ ውስጥ ሲገባ መልእክት አለው። ምንድነው? እዚህ ቤት ውስጥ ሀዘን አለ ማለት ነው፣ ለቅሶ አለ ማለት ነው። እና የሆነ ሰው እንደሞተ ራሱ መልእክት ያስተላልፋል። ይሄኛው ምንድነው? የራሱን የቻለ እንትን አለው። ይሄኛውም ሙሽሪት ጋር አዲስ ሙሽሪት አሁን ሰርግ ከተዳረች በኋላ አዲሷ ሙሽሪት ጨጉላ ቤት እያለች የእሷ ጓደኞች ሙሽሪት ጋር ጥያቄ ይመጣሉ። ልክ ጥየቃ ሲመጡ ልክ ስንት ሰው እንደመጣ ለማሳወቅ petition እንደመፈራረሚያ ሙስተካ የሚባል አለ፣ የእጣን ውስጥ ሙስተካ የሚባል አለ። በሱ traditional ማስቲካ ያን ይጠቀሙና ልክ ቤት ሲመጡ አንሶላውን አንስቶ እዚህ ጋር ይለጥፋሉ። ፊርማ ማለት ነው። ሁለት ሰው ከመጣም እዚህ ጋር ይለጥፋሉ። 20 ሰው ከመጡም 20ውን ማስቲካቸውን የእጣን ማስቲካ ሙስተካ የሚባለው አውጥቶ እዚህ ላይ ይለጥፋሉ። ስንት ሰው መጥቶ እንደጠየቃት መጨረሻ ላይ ታያለች። የተለጠፈውን ማስቲካ ትቆጥራለች ማለት ነው።
ስለዚህ ስማቸውን ሳይሆን ቁጥራቸውን ብቻ ነው
ስንት ጓደኞቿ መጥታ እንደጠየቋት ራሱ እንደ ፊርማ አሻራ ማስቀመጫ ይጠቀሙባት ነበር ማለት ነው። እዛ ጋር የምናያቸው በ frame ውስጥ የተለያዩ ፎቶግራፈሮች አሉ። የመጨረሻ አሚር የአሚር አብዱላሂ አለ። እንደዛም ጃሚ Grand Mosque አለ። ጃሚ Grand Mosque ከዚህ ሙዚየም ጎን አለ። ጥንታዊ መስጊዶች መሀል እድሜ ጠገብ የሆነ መስጊድ፣ ከ900 በላይ እድሜ ያለው መስጊድ ነው። ጁምዓ ሰላት ደግሞ ሲሰገድ አርብ አርብ ማለት ነው በዚህ መስጊድ ነው የሚሰገደው። ትልቁ የሆነ ግዙፍ መስጊድ ነው። ጃሚ Mosque ታሪካዊ መስጊድ ነው። መስጊዱ ራሱ ሲሰራ ከመሰረቱ ራሱ ማለት ነው ቀድሞ አያቶቻችን ሲሰሩት ድንጋዮቹ አሉ አይደለ? የመስጊዱ የተሰራበት ድንጋይ፣ ያን ድንጋዮቹ ራሱ ወንዝ ተካሂዶ በወንዝ ድንጋዮቹ ታጥቦ ከታጠቡ በኋላ በወንዝ ያን ድንጋይ ከዛ በኋላ ነው መስጊዱ ራሱ የተሰራበት ማለት ነው። ይሄ ስፌት አሁን እዚህ ጋር የምናየው አፍላሉፋ እንለዋለን። ይሄኛው ስፌት አለ። ይሄኛው ስፌት ምንድነው? ሴት ልጅ ለኮስሞቲክስ፣ እንደ ኮስሞቲክስ ትጠቀምበታለች። አሁን ለምሳሌ ማበጠሪያ፣ ኩሁል የምትከናወንበት ነገሮች አሉ አይደለ? እዚህ ውስጥ አስቀምጣ አውጥታ ትጠቀማለች። ልክ ያን ኮስሞቲክስ እቃ በያኑ በየጊዜው አለ አይደል? ዘመናዊ ቦርሳዎች አሉ። ያን የድሮ ኮስሞቲክስ እቃ የምታስቀምጥበት ደግሞ ሴት ልጅ ይሄ በዚህኛው ነበር ማለት ነው።
እንዴት ነው የሚከፈተው?
እዚህ ጋር ስለታሰረ ነው ፈተሽ።
ይሄን የምታዘጋጀው ሴቷ ራሷ ናት። ለራሷ
ይሄ ራሱ የሴቷ አሻራ ነው።
ራሷ ነች።
አዎ፣ ስፌቱን የምትሰፋ የሆነች ሴት ሰፍታ ለራሷም ታዘጋጃለች። ስፌቱን መስፋት የማትችል ከሆነ ደግሞ በግዢ መልክ ተገዝቶላት ይመጣል ማለት ነው።
ስፌት መስፋት አለመቻል ይቻላል ግን?
ያው ያኔ ድሮ ማለት ነው ግድ ሀረሪዎች ዘንድ አብዛኛው ሴቶች ስፌት፣ ኮፊያ መስፋት ግድ ትምህርት ይማራሉ። ምክንያቱም ሙያ ስለሆነ ማለት ነው። ይሄ ቤቱን ራሱ የሚያሳምሩ ሴቶች ስለሆኑ ማለት ነው። እና የድሮ ወጣት ሴቶች አሻራ ሙያ የሌለው ሴት የለም ማለት ይቻላል። የሀረሪ ሴቶች ማለት ነው product ላይ ማለት ነው።
አሁንስ?
አሁንም ያው የተማሩ ነው። በአሁኑ generation እኔ አቢዳ ኮሌጅ በባህልና ቱሪዝም ስር ያለው የተሰራው። እዚህ ጋር የምናየው 72 አሚሮችን ስም ዝርዝራቸውን እናያለን። ከ999 1886 ድረስ ከ1000 በፊት ሀረርን ከተማ የሚያስተዳድሩ የነበሩ 72 አሚሮችን ስም ዝርዝራቸው ነው ማለት ነው። አሚር ማለት ንጉስ ማለት ነው ማለት ነው። የመጀመሪያ አሚር አሚር ሀበባ ናቸው ስልጣን የያዙት። የመጨረሻው ንጉስ ደግሞ 72ኛ ንጉስ ናቸው፣ አሚር አብዱላሂ ናቸው። እና አሁን እኛ የምንገኘው ጀጎል ውስጥ ነው። የጀጎልን ግንብ ዙሪያ ያጠሩት ደግሞ 42ኛ ንጉስ ናቸው። አሚር ኑር ቢን ሙጃሂዲን ይባላሉ። የጀጎልን ግንብ ዙሪያ ያጠሩልን 42ኛ ንጉስ ናቸው። የጀጎል ግንብ ከፍታ ወደ ላይ 4 ሜትር ነው። መሰረት የተጣለበት ደግሞ በየአምስቱ በሮቹ እንትን radius ይለያል። አንዳንዱ ላይ 0.98 98 ወደ ታች ጥልቀት አለ። 0.88 ወደ ታች ጥልቀት አለ ማለት ነው።
ሴንቲሜትር ወደ ታች።
ሴንቲሜትር ማለት ነው። ያኔ ራሱ አምስቱ በሮቹ ንጋት 12 ሰዓት ይከፈታሉ፣ ማምሻ 12 ሰዓት ይዘጋሉ። ከተዘጋ በኋላ ምክንያቱም ማንም መግባት አይችልም፣ ማንም መውጣት አይችልም። ምክንያቱም ለህዝቡ ደህንነት ተብሎ ከተለያዩ ውጭ አሁን ለምሳሌ ውጪዎችም ጠላቶችም ለመከላከል ተብሎ ማለት ነው። ልክ ንጋት ላይ ነው የሚከፈተው። አሁን ለምሳሌ አንድ ሰው መንገድ ላይ አምሽቶ ከመጣ ራሱ 12 ሰዓት ከሆነበት ግንብ ውስጥ የሚኖር ከሆነ አይገባም። እዛው በሩ ጋር ሆኖ እዛ ይቀመጣል። ልክ ንጋት 12 ሰዓት ሲሆን ይከፈትለታል፣ ይገባል ማለት ነው። እና ለሴት ልጅም ምን ያህል እንትን ቦታ እንደነበር ራሱ የሚያሳይ ነው። ልክ እንደዛም ለመጀመሪያ ፕሬዚዳንት በኢትዮጵያ ላይም ሴት የተሾመችው ሀረር ላይ ነው። ለአንድ አመት ተሾማ እዚህ ሀረር ላይ አስተዳድራ ነበር ማለት ነው።
ስናወራ ቅድም ብለኸኝ ነበር፣ ይህ ሙዚየም የተመሰረተው በማህበረሰቡ ነው ብለኸኝ ነበር እና እንዴት ነው ያ የሆነው የሚለውን መልስልኝና ከዛ ቀጣይ ጥያቄዎቼን ደግሞ እቀጥላለሁ።
Okay፣ እሺ። መጀመሪያ ሙዚየሙ ሲሰራ በማህበረሰቡ እጅ ነበር፣ በግለሰብ እጅ ማለት ነው። ሙዚየም ሳይሆን በፊት ማለት ነው። ከዛ የሚኖሩበት የነበሩ ማህበረሰቦች ከዛ በኋላ ይሄን የምናየው አጠቃላይ እቃዎቹን ማለት ነው አሟልቶ ከዛ በኋላ ለምን ሙዚየም አይሆንም?
የሚባል ሀሳብ መጥቶባቸው ከዛ ያን እቃዎች ካሟሉ በኋላ ያ ግለሰቦች ምን ያደረጉ ለመንግስት ባደራ መልክ ይሰጣሉ። ከዛ በኋላ ለባህልና ቱሪዝም ማለት ነው። ባህልና ቱሪዝም ተረክቦ ከሱ በእጁ እያስተዳደረው ይገኛል በአሁኑ ሰዓት ማለት ነው። አሁን የሚተዳደረው በባህልና ቱሪዝም ስር ነው የሚተዳደረው። ሙዚየም ራሱ ስያሜው community museum ይባላል ማለት ነው። የህዝብ ለመሆኑ ራሱ ማለት ነው። ሌላ ሙዚየም ሆኖ ማገልገል ከጀመረ በ1977 ነው። 77 ሙዚየም ሆኖ ማገልገል የጀመረበት ማለት ነው። ከዛ በፊት ግለሰቦች ነበሩበት። Almost ቤቱ ራሱ ከ500 ዓመት አስቆጥሯል ከተሰራ ማለት ነው።
ራሱ ይሄ ቤት ማለት
ይሄ የራሱ ቤቱ ማለት ነው።
ስለዚህ አሁን ገቢው ለማን ነው? የዚህ ሙዚየም ገቢ ለማን ነው? ማን ነው? ያው ባህልና ቱሪዝም ነው የሚቆጣጠረው ብለኸኛል። ግን ገቢው ለማህበረሰቡ ነው ወይስ ለማን ነው ገቢው?
ገቢው ቦታ ስመጣ ደግሞ ማለት ነው በባህልና ቱሪዝም ስር ቢተዳደርም የሚያገኘው ገቢ ለራሱ account አለው። በሙዚየሙ ስም የተከፈተ account በራሱ account ነው የሚገባው። ምክንያቱም በመንግስት account አይደለም የሚገባው። ሙዚየሙ ላይ እድሳት ካስፈለገ፣ አንድ ነገር material ሲያስፈልግ ራሱን በራሱም recover እያደረገ የሚሰራ ሙዚየም ነው ማለት ነው እና በራሱ account የሚገባ ገቢው ራሱ ማለት ነው።
እዚህ ካየኋቸው ብዙዎቹ ነገሮች ውስጥ ሁሉም ባህላዊ ናቸው ማለት እችላለሁ። እና ምን ያህል አሁንስ ምን ያህል ይሄን ነገር ሰዎች ይጠቀሙታል? ምን ያህል ሰው ባህሉን ለማቆየት በራሳቸው በግለሰብ ደረጃ ወይም ደግሞ በቤታቸው ምን ያህል ሰዎች ይሄን ነገር ይጠቀሙታል? ወይስ በዘመናዊ እቃዎች እየተተኩ መጥተው እነዚህ ባህላዊ እቃዎች የሚጠቀማቸው ሰው የለም በአሁን ጊዜ?
በአሁን ጊዜ ያው አሁን እዚህ ሙዚየም ውስጥ የተለያዩ ባህላዊ እቃዎች፣ ስፌቶች አሉ አይደለ? Normal ወጣ ስንል ከሙዚየም ውጭ ራሱ normal መኖሪያ ቤት ስንሄድ እንደዚህ አይነት እቃዎች አሉ። ቅድም እንደጠቀስነው በጣም full የሆነ እቃ አለ፣ በጣም መካከለኛ እቃ አለ። በየእቃው መጠኑ ይለያል። አንዳንድ ቤት ራሱ ስፌቶች ብቻ ሆነው እነዚህ ጥቋቁር ሳህኖች የሌለበት ቦታ አለ። ሁሉንም ያካትታል እና በጣም ሙሉ decoration ም አለ ማለት ነው። ቢያንስ ሀረሪዎች ማለት ነው ቅድም እንደጠቀስነው ባህላቸው ከሃይማኖታቸው ጋር የተያያዘ ነው ለእያንዳንዱ የሚያደርጉት። ስለዚህ ባህላቸውን still ለትውልድ እያስተላለፉ ለ generation እያራምዱበት የሚገኙበት ደረጃ ላይ ነው ያሉት ማለት ነው። ምክንያቱም እኛ ጀኔሬሽኖች ቀጣይ ለትውልድ ይህን ቅርጽ በአግባቡ ይዘን ያለውን ነገር ካላስታወቅ እናቶቻችን ካላስተማሩን ቀጣይ ምንድነው ይሄ እንዳለን መስህብ ይጠፋል ማለት ነው። ስለዚህ ያ ነገር እንዳይሆን ደግሞ እየተሰራበት ነው አሁንም ድረስ ማለት ነው።
ሀረር የራሷ ጥበባት ያሏት ሀገር ናት። እኛም እዚህ በነበረን ቆይታ የህንፃ አሰራራቸው እንዲሁም የሚጠቀሟቸው ቁሳቁሶች ከሌሎች ክፍላት ሀገራት ለየት ያሉ ሆነው አግኝተናቸዋል። አሁን የምንገኘው በኢናያ ቢዳ የስነ ጥበባት ኮሌጅ ነው። በዚህ ኮሌጅ ቆይታችንም አንድ እንግዳ አሉ፣ ስለ ግቢው የሚያሳዩን። ሰላም እንደምን አሉ?
ሰላም።
ከአርት 168 ነው የመጣነው። ግቢያችሁን መጎብኘት ፈልገን ነው።
በቅድሚያ እንኳን ወደ ሀረሪ ክልል በሰላም መጣችሁ። እዚህ የምንገኘው ናያቢዳ የእደ ጥበብ ማሰልጠኛ ኮሌጅ ነኝ። ይሄኛው የምናየው የሀረሪ ባህላዊ ቤት ነው። ግንባታው ይዘቱ የምናየው normally የሀረሪ ባህላዊ ቤት አምስት መደቦች አሉት። ስልጠና የምንሰጠው እዚህ ክፍል ውስጥ ሁለት አይነት ስልጠናዎችን እንሰጣለን። የቆብ ስራና ባህላዊ የቆብ ስራና የአለላ ስፌት ስልጠናዎችን እንሰጣለን። ወደዚህ ደግሞ ስንመጣ የባህላዊ የእንጨት ስራ ነው። አሁን እዚህ ጋር በሩ ላይ ያለነው ያየነውን ጌጦችና ዲዛይኖችን እዚህ እንጨት ወርክሾፕ ውስጥ ነው የሚሰሩት። ይሄ ባህላዊ የእንጨት ማሰልጠኛ ማዕከል ነው። ይሄኛው ያው ማሽኖች ምናምኖች ይታያሉ። እንጨቱን ለመሰንጠቅ፣ ለማለስለስ፣ ትልልቅ እንጨቶችን ለመቁረጥ የምንጠቀምበት ነው እንጂ ብዙዎቹ በእጅ የሚሰሩ ስራዎች ናቸው። ወደዚህ ፎቅ ላይ ስንወጣ የሽመና ስራ አለ። ሽመናው ያው ባህላዊ እንትን አለ፣ ነጠላ አለ። ያንን ሳቲ በቅላ እንለዋለን። ያ ሳቲ በቅላ ደግሞ ከሀረሪ ባህል ጋር በጨለንቆ ጦርነት ጊዜ በ1887 ላይ ከምኒልክ ጋር በተደረገው ጦርነት ላይ ያለቁ ወጣቶችን፣ ሙሽሮችን፣ አግብተው አመት ያልሆናቸውና አዲስ ያገቡ ሙሽሮች 700 የሚሆኑ ሙሽሮች መስዋዕት ሆኗል እና ያንን ለማስታወስ ጥለቱም ይለያል። አፈራማ color፣ ቀይ እና እንደዚህ አይነት ነገር ሆኖ ነው። ያንን ለወጣቶች እናስተምራለን። እዛ ላይ አሁን ብዙ ተማሪዎች አሉን፣ የተመረቁም አሉ። አሁንም ስልጠና እየወሰዱ ያሉ ሴቶችም ወንዶችም እንትን ያደርጋሉ። እነዚህ ሁለቱ ክፍሎች እዚህ ጋር ያለውና በወዲህ በኩል ያለው ደግሞ ሲንጀር ማሰልጠኛ ክፍል ነው። በዚህ ጋማ ሁለት ክፍል ነው ያለን። በአንድ ጊዜ ወደ 40 ተማሪ ማሰልጠን እንችላለን።
የሀረር ቆይታችን አሁንም እንደቀጠለ ነው። ስፌት እንዴት ጀመሩ?
ስፌት ተማሪ እያለሁ ባባ ቤተሰብ ራሱ ስፌት እንዲሰፋ ፍላጎት አልነበረውም። እኔ በግሌ ቅዳሜና እሁድ በእረፍት ቀኔ እየሰፋሁ ጀመርኩ።
በግል?
አዎ፣ በቤት ውስጥ በቃ በልጅነቴ።
እዚህ ማስተማር ከጀመሩስ ምን ያህል ጊዜ ሆኖት?
3 አመት ከምናምን፣ 3 አመት ከ3 ወር።
ምን ያህል ተማሪዎች አሉት እርስዎ ጋር?
እኔ ብዙ ጊዜ ተማሪዎች በሐምሌና ነሐሴ እየመጡ ይማራሉ። ለክረምት ብቻ ነው። ከዛ የ6 ወር ስልጠናም አለ። ሰልጣኞችም በየጊዜው እየመጡ እያሰለጠንኩ በየክፍለ ሀገሩ እያሰለጠንኩ ነው የምልህ።
ተማሪዎቹ ወደዚህ እየመጡ?
አዎ፣ ከክፍለ ሀገር ወደዚህ እየመጡ። አሁን እነኚህ ራሱ እንደምታያቸው ከጅማ፣ ከባሌ፣ ከአርሲ እየመጡ ናቸው።
ለምንድን ነው ሀረር የተለየ ነው ስፌቱ? ምን የተለየ ነገር አለ?
አዎ፣ የሀረሪ ስፌት የተለየ ነው።
በምን ይለያል?
ከሜታም መጥተዋል። ይሄው ከዛ ስፌቱ የተለየ ነው፣ ውብ ነውም። ትንሽ አዎ፣ እንዴት መሰለሽ፣ እኛ ለሙሽራ የምናወጣው ስፌቶች አሉ፣ ለእናቶች የምንሰጠው ስፌቶች አሉ። ሶስት ደረጃ አለው የራስ ስፌቶቻችን።
በምንድን ነው የሚለያዩት?
የሚለያዩት ለሙሽራ የሚወጣው ስማቸው ሳህነ ሰጋሪ፣ ብሸሙዳይ፣ ኢጣን ሙዳይ ይባላሉ።
ምን ማለት ነው?
የዕጣን ማስቀመጫ፣ የማስቲካ ማስቀመጫ፣ የግድግዳ ጌጦች፣ እነዛ የምላጭ ድሮ ምላጭ መሬት የማይቀመጥበት ጊዜ የሚያስቀምጡበት ሻልደጋር የሚባል ሁሉ አለ።
አሁንም ድረስ ይሰራ ማለት ነው?
አሁንም ድረስ ይሰፋል።
ይሄኛው ምን ማስቀመጫ ነው የሚባለው? እዚህ ጋር
ይሄ ጉፍታ ማስቀመጫ፣ ጉፍታ ሙዳይ ይባላል።
ምን ማለት ነው?
ጉፍታ ማለት ሻሽ ማለት ነው።
ሻርፕ እንዲህ
እንደ ሻርፕ ነገር እሱን ማስቀመጫ ነው።
ምን ያህል ተማሪዎችን አስመርቀዋል እስከዛሬ? እርስዎ ያሰለጠኗቸው ምን ያህል ተማሪዎች አሉ?
ወደ 600 ተማሪ
በ3 ዓመት ውስጥ ሁሉም ስራውን እየሰሩበት ነው ያሉት ወይስ?
አዎ፣ ልጆቹ እየተማሩ እየሰሩት ነው ያሉት። ሰልጣኞቹ ደግሞ እየሰሩ ይኸው ቢዝነስ እንትን እያሉ ነው።
እዚህ የሚሰሩ ስፌቶች ምን፣ እነዚህ አሁን የተሰፉት ነገሮች ምንድን ነው የሚደረጉት?
እነኚህ ይሸጣሉ። ያው ቱሪስት ሲመጣ ይገዛቸዋል።
የሀገሩ ሰውስ ገበያ ላይ ወጥቶ
የሀገሩ ሰውም ይመጣና አለው ውሃት ሞት የሚባለውን የሀገሩ ሰው ይገዛዋል። ያው የቀሩት የሳህን ሰጋሪ፣ ብሸሙዳይ፣ ዕጣን ሙዳይ የሚባሉትን ደግሞ ይመጡና ሁሉም ይገዛዋል።
ስለዚህ እዚህ ሱቅም መስሪያውም መማሪያውም እዚህ ነው ማለት ነው።
እዚሁ ነው።
አንድ ሰው ይሄንን ስፌት ተምሮ ሰልጥኖ ለመጨረስ ምን ያህል ጊዜ ይወስድበታል?
ሰው ሁሉ አንድ አይደለም። አንዱ ፈጣን ነው፣ አንዱ ትንሽ ይዘገያል። እስከ አመት ከሰፋ ጥሩ ሀማት ሞት የሚባለውን ትልቁን ስፌታችን ይሰፋል።
አመት ከተማሩ?
አዎ።
እንደኔ በአንድ ቀን
6 ወር፣ 6 ወር ለፈጣኖቹ 6 ወር።
ለፈጣኖቹ።
አዎ፣ 6 ወር።
እንደኔ በአንድ ቀን የሚለምድስ?
አንድ ቀን ቢለምደውማ አያስቸግረውም።
ይኸው እኔ እንዴት ነኝ እስካሁን? ይኸው የሰራሁት።
አንቺ ቆንጆ እየሰራሽ ነው።
ምንድን ነው የጎደለው ይሄ?
ትንሽ ይሄ ቀርማ የሚለውን ማልበስ ብቻ ቀረች።
እዚች ጋር የምትደረገው
አዎ፣ በታች በኩል ክፍተት እንዳይኖረው ያቺን መሸፈን ነው ያለብሽ።
አሀ፣ ለምንድን ነው እንዳያፈስ እንዳይወድቅ?
እንዳያፈስ አይደለም፣ ቅርጹና ጌጡ እንዲታይልሽ ማለት ነው።
ከውጪ?
ከውጭ እንዲህ ስታዩ ለበስ ስል ያምራል። ክፍተት ካለው ደግሞ ያስጠላል። ለዚህ ነው።
እሱ ማልበስ ነው የቀረኝ።
አዎ፣ የታችኛዋን ፓርቲ ማስለበስ ይሄው ትክክል ነው።
ይሄኛው በትክክል ነው የሰራው? እዚህ ትምህርት ቤት ለመግባት ስፌት ለመማር ምንድን ነው መስፈርቱ? ሰው ማሟላት የሚገባው ነገር ምንድን ነው?
ማሟላት የሚያስፈልገው ነገር ያው ትምህርት ደረጃ ምናምን አንጠይቅም። ግን ያው ሲመጡ መጀመሪያ ስማቸው መዝግበን መኖሪያ ቦታቸው፣ አድራሻቸው ሁሉ መዝግበን ነው የምናስገባቸው።
ያን መዝግባችሁ ካስገባችሁ በኋላ ይከፍላሉ ወይስ?
አይከፍሉም።
በነፃ
እኛ በነፃ ነው የምናስተምረው።
በነፃ ነው የምናስተምረው። የአለላም የምንም ሁሉም ነገር ትምህርት ቤቱ በራሱ ነው።
ወጪውን የሚሸፍነው?
ወጪው የሚሸፍነው ራሱ ነው።
ትምህርት ቤቱ ሌላ ከሰፌት ሌላ ከመስፋት ሌላ ምን ያስተምራል?
ከስፌት ሌላ የእንጨት ስራም አለ፣ ሽመና አለ፣ ስንጀራ አለ፣ ኮፍያ አለ።
ኮፍያ?
አዎ።
በምን በዳንቴል የሚሰራ?
በኪሮሽ የሚሰራ።
የሚሰራ ነው።
በኪሮሽ የሚሰራው አለ።
እነዚህ ነገሮች አስተምራላችሁ?
አዎ።
እርስዎ የሚያስተምሩ ሰፌት ብቻ ነው?
እኔ የሚያስተምረው ስፌት ነው።
ይሄው የኔ ስፌት እንግዲህ ተጀምራ እዚህ አድርሻታለሁ።
አዎ።
እስካሁን ድረስ ውጤት ይሰጡኛል ማለት ነው።
አዎ ይሰጥሻል፣ ይሰጥሻል።
እሺ ይኸው የዋትና እቺ።
አዎ በጣም ቆንጆ ነው ያሰፋሻት።
ለመጀመሪያ ቀን እንዴት ነው?
ጅምርሽም ስለሆነ ቆንጆ ቆንጆ ሰርተሻል።
ምንድን ነው የሚቀረው ነገር አሁን?
አሁን ምንም እንትን አይቀርሽም። ትንሽ ማስተካከል በሂደት ነዋ። በሂደት ለዛሬ በጣም ጥሩ።
ለዛሬ ግን እንዴት ነበር? አንደኛ ነው።
አዎ።
እሺ ማዘር በጣም አመሰግናለሁ። እቺን ጨርሳታለሁ እስከ ነገ።
እሺ።
ተመልካቾቻችን፣ በዚህ ባዳጋር ሙዚየም በነበረን ቆይታ እንደተመለከታችሁት ስለ ጫጉላ ቤት የሚያስገርሙ ነገሮች እንዲሁም የሀረሪ የቀድሞ ማህበረሰብ ለትምህርት የነበረውን አመለካከት ያየንበት ነበር። አርት 168 ቀጥሏል። በሀረር ከተማ ያለን ቆይታ እንደቀጠለ ነው። አብራችሁን ቆዩ።